ይስጥልኝ ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት ጀምራለሁ። ሳምንቱ የበረከት፣ የደስታ እንዲሁም ደግሞ ትዕግስትን የምትለማመዱበት ትንሽ ትራፊክ የሞላው ሳምንት ይሆናል ብዬ አስባለሁኝ፣ እንደነበር አስባለሁ። ዛሬ አዲስ topic እንጀምራለን። ይኸውም የተለመደ የሆነው በክርስትና ሕይወት ወይም ሊለመድ የሚገባው ተአምራዊ ሕይወት ወይም ተአምራትን በተመለከተ አብረን ከእግዚአብሔር ቃል እንካፈላለን። ተአምራት ይሄ በቃ ጉድ የሚያሰኘን፣ አእምሯችንን በጣም በጣም የሚያስደንቀው፣ በጣም የሚገርም ነው፣ ይሄ ተፈጸመ እንዴ የምንለው ሕይወት ማለት ነው። ምንድን ነው ታምራት ስንል? በቀላሉ እግዚአብሔር ወደ ሕይወታችን ገብቶ ያልተለመደውን ነገር ሲያደርግ ማለት ነው። ሕጎችን ሲጥስ፣ የተለመደውን logical የሆነውን ነገር አልፎ ሲሄድ፣ የሐኪሙን ሪፖርት በማይመስል ሁኔታ ሲቀይረው፣ እንዲህ አይነቱ ነገር እግዚአብሔር ለእናንተ ወይም በዙሪያችሁ ላሉት በሚገርም ሁኔታ ሲንቀሳቀስ፣ በእናንተ ውስጥም ሊሆን ይችላል፣ ሲንቀሳቀስ የዛን ጊዜ ያንን miracle እንለዋለን። ለምንድን ነው miracle ወይም ደግሞ ታምራት ያስፈለገን ብለን ልንጠይቅ እንችላለን። ህይወት ያለ ታምራት ስኳር የሌለው ኬክ እንደማለት ነው። ምን ማለት ነው? አዎ ኬኩ አለ፣ ግን ልትበሉት የማትፈልጉት ነው። ህይወትን ጣፋጭ የሚያደርገው፣ እምነታችንን ወደ ሌላ እንትኑ ከፍታ ውስጥ ይዞት የሚሄደው፣ እውነቱን ለመናገር ህይወትን የሚያቀልልን ያ ታምራት ነው። ታምራት በመጀመሪያ ደረጃ እግዚአብሔር እንደሚጠነቀቅልንና እግዚአብሔር ነገሮችን ሁሉ እየተቆጣጠረ እንደሆነ የሚያሳየን ነገር ነው። መጽሐፍ ቅዱስን በብሉይም ኪዳን ሄደን በአዲስም ኪዳን ሄደን በምንመለከትበት ጊዜ ይሄ እግዚአብሔር የበላይ ሆኖ ነገሮችን እንደሚቆጣጠርና ለሕዝቡ እንደሚጠነቀቅ በብዙ አይነት መልኩ ሲገልጥ እናየዋለን። ታምራትን ካወጣን መጽሐፍ ቅዱስ ዝም ብሎ መጽሐፍ ይሆናል። ምንም አይነት እግዚአብሔርን የምንነካበት ወይም የምናይበት መንገድ የለም። ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 22 ላይ ሲናገር በባለ 50ው ቀን መንፈስ ቅዱስ በወረደ ጊዜ ሁሉም በልሳኖች ይናገሩ ነበር እና የታምር ነው በልሳን መናገር እና የሰሟቸው የነበሩት ለአንዳንዶቹ የሚሉት ስላልገባቸው እነዚህ ጉሾ ወይን ጠጅ ጠጥተው ነው ማለት ነው እንዲህ የሚዘባርቁት የሚል ንግግር ለተናገሩት ሕዝቦች ሲናገር ጴጥሮስ ስለ miracle ምዕራፍ 2 ቁጥር 22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራት በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር ይላል። ምን እያለን ነው? ኢየሱስ በተገለጠ ጊዜ አብ በእርሱ ውስጥ ሆኖ በመንፈስ ቅዱስ ኃይሉ ሲሰራ እንደነበረ፣ ተአምራቶችን ድንቆችን ያደርግ እንደነበረ ለእናንተ ክርስቶስ የተገለጠ ነበር። ተአምር ይሰራ ነበረ። እግዚአብሔር ለነሱ እንደሚጠነቀቅ care እንዳለው ያሳይ ነበረ። እግዚአብሔር ጣልቃ እየገባ ነገሮችን ያቀልላቸው ነበረ። Hard የሆነውን life ወይም ደግሞ boring የሆነውን የማይጣፍጠውን ሕይወት ጣፋጭ እንዲሆን ያደርግ ነበረ ብሎ ጴጥሮስ ስለ ክርስቶስ አገልግሎት ሲናገር በታምራት የታጀበ አገልግሎት እንደነበረ ሲነግራቸው እናያለን።
ያም ብቻ አይደለም። ስለ ጳውሎስም መጽሐፍ ቅዱስ ሲነግረን፣ ጳውሎስም ብቻ አይደለም፣ አሜን፣ ሌሎቹንም ሁሉ በምናይበት ጊዜ እንደው መጽሐፍ ቅዱስ ስለ miracle የሚነግረን እንድናይ ከመሰኘት ነው። በምዕራፍ ሐዋርያት ሥራ በምዕራፍ 19 ላይ ጳውሎስን ከቁጥር 11 ጀምሮ በምናነብበት ጊዜ እንደዚህ ይላል። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበረ፣ ድውዮችም ይለቃቸው ነበረ። ከክፉዎችም መናፍስት ይወጡ፣ ክፉዎች መናፍስትም ይወጡ ነበረ ይላል። ክብር ለኢየሱስ ይሁን። እግዚአብሔርም በጳውሎስ እጅ የሚያስደንቅ ተአምራትን ያደርግ ነበረ። እሺ፣ ተአምራት አልቀረም፣ ዛሬም አልቀረም። እግዚአብሔር በዛም ጊዜ ያደርግ ነበረ። ቅድም እንዳልኩት ለሰዎቹ care እንዳለው እግዚአብሔር የሚያሳየው። ሁለተኛ ተአምራት ሰውን ለማስደነቅ የሚደረጉ firework ኦች አይደሉም። ልክ በቃ ርችት አይደለም። የሚጠቁሙት ወደ እግዚአብሔር ነው። እግዚአብሔርን እንድናይ የሚያደርጉን፣ ወደ እሱ የሚመሩን እንደሆኑ፣ አያስፈልጉንም ልንል አይገባም ታምራቶችን። እና ጳውሎስ በቃ ጨርቁ ተወስዶ ማለት በቃ የእሱን ጨርቅ ከአካሉ ወስደው ወላ ማረቡን በቃ የሚገርም አይነት ታምር ነበር የሚሆነው። ስለዚህ እግዚአብሔር ይገደዋል። ስለሚገደው በህይወታችን ተአምራት ያደርጋል። እና ነገሮችን ሁለተኛው ተአምራት የሚያደርገው እግዚአብሔርን እንድናቅ ወይም ደግሞ እግዚአብሔር በ control፣ he's in control የሚለውን sense ብቻ አይደለም የሚሰጠን። ተአምራት ህይወትን ያቀላል። Makes life easier። ከባድ ነው ህይወት ያለ ተአምራት፣ ወይም already እየከበደን ይሆናል። Bill ኦች ይመጣሉ። ያልተጠበቀ ያልተጋበዘ በሽታ ብቅ ይላል። አንዳንዴ መኪናችሁም ይጠማል ራሱ። ግን እግዚአብሔር ሲገባ የማይቻለውን ነገር እንዲቻል ያደርገዋል። ምናልባት ዶክተሩ የሆነ ነገር ብሏችሁ በሆነ ሁኔታ ውስጥ ልትሆኑ ትችላላችሁ። ወይም ደግሞ ዕዳዬን ካልከፈልክ እያለ አበዳሪው እንደ አሞራ እያንዣበባችሁ ይሆናል። ምን ማለት ነው? እግዚአብሔርን አይኖቻችሁን ወደ እሱ ካልነሳችሁ፣ አሁንም እሱ የተአምራት አምላክ ነው። ማቴዎስ ወንጌል ምዕራፍ 11 ከ28 እስከ 30 ያለውን በጣም ብዙ ጊዜ የሚጠቀሰውን ጥቅስ ወይም ብዙዎቻችን የምናውቀው ጥቅስ ነው። የጌታ ንግግር ውስጥ እናንተ ደካሞች ሸክም የከበዳችሁ፣ life hard የሆነባችሁ እንደማለት እኮ ነው። ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። የሚያሳርፍ አምላክ ነው እሱ። ሸክም አይደለም የሚጭንብን። እሱ የሚሰጠን ሸክም ደግሞ ቃሉ ራሱ ሲነግረን ቁጥር 28 መጨረሻ ላይ፣ 11:28፣ sorry፣ እሱ የሚሰጠን ሸክም ደግሞ ቀላል የሆነ ሸክም እንደሆነ ይናገራል። እንደዚህ ይላል፣ ቀንበሬ ወደ እኔ ኑ እኔም አሳርፋችኋለሁ ካለ በኋላ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። እና ቀላል የሆነ life easy የሚያደርግ ነው። በቃ የ miracle ሲመጣ it makes life easier. I don't want to live a hard life. And I don't think you want to live a hard life. So what do we need? ምንድን ነው የሚያስፈልገን ካልን miracle ያስፈልገናል።
እና ምን ላድርግ ታዲያ ብላችሁ ጠይቁኝ ትችላላችሁ። እንኳን ጠየቃችሁ እሱን ሶስት ነገሮች ልናደርግ ይገባል በሚል መልእክቴን አጠቃልላለሁኝ። የመጀመሪያው ታምራት እንዲሆን ጸልዩ። በመጀመሪያ ለእናንተ ብቻ አይደለም፣ በዙሪያችሁ ላሉት ሁሉ። ጸሎት የመጀመሪያው step ነው። ጸሎት ደግሞ የምንጸልየው ታምራት ይሆናል ብለን እስካመንን ነው፣ አይደለም? ሁለተኛው ታምራቶችን expect አድርጉ። Expect ማለት ምንድን ነው? አንድ ነገር በቅርብ ወይም በቶሎ ይሆናል ማለት ነው ብሎ መጠባበቅ ነው expect ማለት። ስለዚህ ያ ደግሞ እግዚአብሔር እንዲንቀሳቀስልን በሕይወታችን የእሱን movement እንድናይ በር ይከፍታል። ሶስተኛ ልጨምር የምፈልገው እንገኝለት ለእግዚአብሔር፣ available እንሆን፣ እንዲጠቀምብን የተአምራት እንትን ምንድን ነው እቃዎች አድርጎ፣ vessel አድርጎ እንዲጠቀምብን available እንሆን። ሃሌሉያ። አንድ ነገር ልንዘነጋ አይገባም። የታምራቶች ሁሉ ቁንጮ የሆነው፣ የበላይ የሆነው የመዳናችን ታምራት ነው። ምናልባት ይህንን ታምራት በሕይወታችን ያላጣጣምን ሰዎች ብንኖር ኢየሱስ ክርስቶስን የግል አዳኛችን በመቀበል አድርገን በመቀበል የመዳን ታምራት በሕይወታችን እንዲፈጸም እናደርጋለን። ጌታ ኢየሱስ ና ወደ ሕይወቴ ግባ፣ ባፈሰስከውም ደም ሁሉ ኃጢአቴን እጠብልኝ። በዚህ ሰዓት የሕይወቴ ጌታና አዳኝ አድርጌ እቀበልሃለሁ። እንዲህ ብላችሁ ከጸለያችሁ ጌታ ወደ ሕይወታችሁ ገብቶ ይሄ የመዳን ተአምራትን ሰጥቷችኋል። ስለዚህ መኑ maybe በዚህ ሰዓት ተአምራት የሚያስፈልገን ቢኖር እግዚአብሔር እንደሚያደርገው ልታምኑ እወዳለሁኝ። በጸሎት ልጨርስ እወዳለሁ። እግዚአብሔር ሆይ እጅግ አድርገን ስለ ቃልህ እናመሰግንሃለን። አንተ በቃልህ እንደጻፍክ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ተብሎ እንደተጻፈ ዛሬም ያው ስለሆንክ፣ ዛሬም ስለምታድን፣ ዛሬም ስለምትፈውስ፣ ዛሬም ስለምትባርክ፣ ዛሬም ነገሮችን ስለምትቀይር፣ ዛሬም አንተ in control እንደሆንክ፣ ነገሮችን ሁሉ የምትገዛ የበላይ እንደሆንክ ልታሳይ፣ እንዲሁም ደግሞ አንተ ግድ እንደሚልህ እንደሚገድህ፣ አይገድህምን ሲሉ ደቀ መዛሙርት ጌታ ተነስተህ ማዕበሉን የገሰጽክ ጌታ ዛሬም አይገድህም በሚል አይነት ህይወት ውስጥ ለገቡት ማዕበላቸው ይቅርታ በኢየሱስ ክርስቶስ ስም የጸጥ ይል ዘንድ በዚህ ሰዓት ጸልያለሁ። ማንኛውንም የጨለማ አሰራር፣ የክፉ ጉልበት ሁሉ ከሕይወታቸው የተወገደ ይሁን። ጌታ ሆይ ይህ ወር ይህ ሳምንት ለእያንዳንዱ ሰው የተአምራት ሳምንት ይሁን። የ medical ሪፖርቱ በተአምራት የተቀየረ ይሁን። የተአምራት provision ለእያንዳንዱ ሰው ይሁን። ጌታ ሆይ እነሆ ዕለት ዕለት የተአምራትን ሕይወት ስታደርግ ዘንድ በሕይወታችን እያንዳንዳችንን በተአምራዊ አይነት መልኩ እንድትጠቀምብን ራሳችንን ላንተ አሳልፈን እንሰጥሃለን። ጌታ ሆይ እናመሰግንሃለን ስለሰማን፣ ስምህ ይባረክ። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ እህቶቼና ወንድሞቼ፣ መልካም ሳምንት ይሁንላችሁ። ለዚህ አገልግሎት በመጸለይ ይህንን አገልግሎት support ለምታደርጉ ሁሉ እግዚአብሔር ይባርካችሁ እያልኩ በመቀጠል ታደርጉት ዘንድ አበረታታችኋለሁ። መልካም ሳምንት። በሌላ ጊዜ ይህንን ሀሳብ እያሰፋን እንሄዳለን። ደህና ቆዩ።